ይህ እንግዲህ የምታዩት ሮም የአባቶቻችን ዋጋ የከፈሉበት ቦታ፣ እንደዚህ አይነት ጣዖታት እግዚአብሔር ይገስጽ። የአጋንንት ስራ አይታችኋል። ቀንድ አለው እንግዲህ እንደ soldier ሆኖ ነው የቆመው፣ ግን አማልክት ነው፣ አማልክት ነው። እግዚአብሔር ይገስጽ። እንግዲህ ይህ እንግዲህ የሮም የቀደመ ከተማ ነው። የምታየው ቤተክርስቲያን ነው። እነዚህ የምታያቸው ground ላይ የነበሩ ይህ የሐዋርያው ቅዱስ ጴጥሮስ ሰንሰለት ያለበትን የሚያመለክት ቦታ ነው። ወደዛ እየሄድን ነው። እዚህ ነው እንግዲህ የሐዋርያው ቅዱስ ጴጥሮስ ሰንሰለት የሚባለው እዚህ ውስጥ ነው ያለው። ግን ያው ቦታው እንድታዩት ነው። ምን ያህል ታሪክ ትውፊት አክባሪዎች እንደሆኑ እንድትረዱ ነው። ታዩት የቅዱስ ጴጥሮስ በሰንሰለት የታሰረበት ቦታ ነው እና ይሄ ቦታ እንድትረዱ ብዬ ነው ወደዚህ የመጣሁት። እንግዲህ አስደናቂ ጉብኝት ከዩኒቨርሲቲ ጎን ነው ያለው። የምታዩት ቤት የአቡነ ዮሴፍ ለ7 ዓመት የኖሩበት ቤት ነው። ያው ከጎኑ የጴጥሮስ ሰንሰለት አለ፣ ከጎኑ ዩኒቨርሲቲው አለ። እሳቸው እንግዲህ 7 ዓመት ነው በዚህ ቦታ ላይ የኖሩት እና እንደው ለማስታወሻ ይሆን ዘንድ ነው። ይህ የሐዋርያው ቅዱስ ጴጥሮስ ሰንሰለት ያለበት ቤተ ክርስቲያን ነው። በእስራቱ ያላፈረበት ጌታ ኢየሱስ እኛንም እንዲሁ እንዲያጸናን ስለ ወንጌል፣ ስለ ሀሳቡ፣ ስለ ፈቃዱ፣ ስለ ጽድቅ፣ ስለ እውነት ጨክነን እንድንጓዝ ጸጋን ያበዛልን ዘንድ ጸልያለሁ። ይሄ እንግዲህ የምታዩት ቦታ ቅድም በፊት ለፊት አንስቼዋለሁ። አሁን ደግሞ በውስጥ መግቢያው ነው። የብፁዕ አቡነ ዮሴፍ እዚህ 7 ዓመት ኖረዋል እና ይሄ የእሳቸው መግቢያ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ የሮም ደብረ ጽዮን ቅድስት ማርያምና ቅዱስ ኡራኤል ቤተ ክርስቲያን ነው። አንድ እጅ እንግዲህ ብዙ ጊዜ ችግረኞች አይታጡም። ስለ ሁሉም ነገር እግዚአብሔር ይመስገን። ለእነዚህም እግዚአብሔር ተስፋ አለው። እናት ቅድስት ቤተ ክርስቲያን በዚህ ቦታ ያለች። አባታችን ከልብ ነው የማመሰግነው፣ ከልብ ነው የማመሰግነው። እንግዲህ አሁን ደግሞ ወደ ቅዱስ ጳውሎስ መቃብር ቦታ እየሄድኩ ነው። እግዚአብሔር ይመስገን። ሶፎንያስ እንግዲህ ጸበል ሲጠጣ ብሎ የፖስተው ነገር አለ። እንግዲህ የሮም ደግነት የአየሩን ችግር አይቶ ላመነ ሰው እንደ ጸበል ይሆንለታል። እንግዲህ በጣሊያን ገብተናል። ያው ጉብኝቴን ጀምሬያለሁ። አሁን የቅዱስ ጳውሎስ ያለበትን አንዳንድ ቦታዎችን እንግዲህ ከአስጎብኚዎች እንሰማለን። ሁላችሁም ተከታተሉኝ። ጣሊያን ገብቻለሁ። እግዚአብሔር ይመስገን ስለ ሁሉም ነገር። እግዚአብሔር ክብሩን ይውሰድ። የሚገርም ግቢ ነው። አባቶች የተመላለሱበት ዘመን ይኸው እንደምታዩት እንዴት እንደሚያምር ቦታው ራሱ በቃ በጣም ነው ልብ የሚማርከው። እንግዲህ ሐዋርያው ቅዱስ ጳውሎስ ምን አሳለፈ? በምን ሁኔታ ነበር ሕይወቱ? ይህንን መሰል ነገሮች እንግዲህ ወደ ነበረበት ስፍራ ላይ ገብቼ አንዳንድ ሀሳቦችን እቸራችኋለሁ። እኔን ምሰሉ።
ብሩካን፣ እንግዲህ ብሩካን ወደ ታች እንወርዳለን። ሐዋርያው ቅዱስ ጳውሎስ ወደ ታሰረበት ቦታ እንወርዳለን። አሁን ያለሁት ጣሊያን ሮማ ነው። እንግዲህ ሐዋርያው ቅዱስ ጳውሎስ መልእክታቶቹን የጻፈው በዚህ ቤት ውስጥ ነው። ይኸው እንደምትመለከቱት በዚህ ላይ አሁን ያለው።
ይሄ እንግዲህ እንደምታዩት ቅድም ከገባሁበት ከእስር ቤቱ እያጋፉት ሐዋርያ ቅዱስ ጳውሎስን ምናልባት እዚች ጋር ያለችው እንደማሳየት የተቀመጠ ነው። ዋና አስፋልት አድርገውታል እዛ ጋር። እና እንደዚህ አይነት የድሮ በእኛ ሀገር የኬር መንገድ የሚባል አለና በእንደዚህ አይነት ድንጋይ ላይ ነው እያዳፉት አመተውት already ወደ አንገቱን ሲሰዉት ነው።
ግንዱ አንገቱን ያስቀምጡበት።
የቅድሙ።
ራሱ ቅድም እዛ ከተወረወረ አንገቱ ላይ ራሱ።
Okay፣ አንገቱን ያስቀመጡበት።
አሁን ከዚህ ቆርጠው ሲሉት ሶስት ጊዜ ነው የሚያፈል። እና እዚህ ጋር ተሰቅሎ አንደኛ፣ ሁለተኛ፣ ሶስተኛ፣ አንድ ሁለት እና ውሃ ደምና ወተት የፈሰሰው። ግን እስከ በቅርብ ጊዜ ድረስ እዚህ ውሃ ይፈልቅ ነበር። አሁን የደረቀው።
እነዚህ ደግሞ ሐዋርያቶች ናቸው። ከዚህ እስከ ያለታሉ።
የምንድን ነው የሚባለው ቦታው?
ሳንታ ማሪያ።
ሳንታ ማሪያ ማጆሬ። ማጆሬ።
ይሄኛው ነው ፊት ለፊት ያለው።
ፊት ለፊት ያለው የእሷ ቤተ እንትን ይሄ በሞላ ነው ያ የሚታየው።
የንግስት እሌኒ።
ንግስት እሌኒ። ይሄ ደግሞ መስቀሉን ያስቀመጠችበት። የቶማስ ጣት ውስጥ ነው። እቺ ውስጧ የቶማስ ጣት ናት።
Okay. Dito di Saint Thomas. Dito. Non capito.
እዚህ ላይ ስዕሉ ነው። እዛ ግን original ኡ ውስጥ ይሄ ያለበት አሁን እሾህ አክሊሉ ይሄ ነው። እቺና እቺን እዛ ሰክተዋታል። Real የእውነቱ ይሄ ሾህ።
ምስማሩ። እሾህ።
ይሄ ሾሁ ከነዚህ ውስጥ እቺ ሁለቷ እሾህ አክሊሉ። እንዴት እንዳስቀመጡት ነው እዚያ ላይ ለማየት። አሁን እዚህ ውስጥ ናት ያለችው። ይሄኛው ቾካ ነው።
የሚገርም ነው።
ውስጥ ይሄ ደግሞ ከላይ የጻፉበት የአይሁድ ንጉሥ ነው አለ። እዚህ ጋር
እዚህ መጥቷል ማለት ነው እሱ።
ስብርባሪ ነው። ይሄ ደግሞ መስቀሉ ነው። Cross እቺ ናት ግን ውስጥ ታያታለች። እዚች ውስጥ ነው የምታያት መስቀሉ። መስቀል ሰርተውበታል። አሁን ይሄ ራሱ ደንበኛው የእሱ የተሰቀለበት እንጨት ነው የሚሆነው። እንደዛ አድርገው አስቀምጠውታል።
እንግዲህ ይህ ቫቲካን ነው። እንግዲህ ቫቲካን መጥቻለሁ። የቫቲካን እሱን ነገር ተመልከቱ። እንግዲህ ቫቲካን ነው።
ነው።
ይሄ እንግዲህ ኬቬሬ ቴቬሬ።
Castel Sant'Angelo.
ሰላም ለኪ።
እንግዲህ ይሄ ነጻነት ቦታቸው ነው። በዚሁ ደግሞ የራሱ የጣሊያን የነጻነት ብለው የሚያነሱበት ነገር ደግሞ አለ። ይሄ ግን ማየት ትችላላችሁ። እግዚአብሔር አዋቂ ነው። መስቀል መከራ ነው። ይሄ ቦታ ሙሶሎኒ የሚናገርበት፣ የሚያውጅበት የነበረበት ቦታ ነው። ይሄ የት የት?
ወታደሮች አሉ ሁለት
እሺ።
ላይ ቆመው አይታይም። አሁን ፊት ለፊት ፀሐይ ነው የተነው።
Okay። ሁለት ወታደሮች ይቆማሉ።
24 ሰዓት ሌሊቱም ቀኑም ይቀያየራሉ በየ2 ሰዓቱ። ፀሐይ ቢሆን በረዶ ቢሆን ምን ቢሆን አይንቀሳቀሱም። መብራቱ እየበራ
Okay።
የድሮ የሮም ከተማ እየተቆፈረ ሲሄድ ሌላ ከተማ አላት። ስር ይወጣል።
Okay።
አዲስ ሌላ ከተማ ነው።
ሌላ የሮም ከተማ ነው። Ground ውስጥ።
ፎሮ ሮማን ይባላል።
ፎሮ ሮማ።
ጠቅላላ እስከ
Ground ላይ የነበረ ነው። Okay።
እየቆፈረ ራሱን የቻለ ከተማ ነው። አሁን እኮ አሁን የምንራመድበት ሌላ እንደገና አዲስ የተሰራ ነው። የድሮ ከተማ ስር ነው።
ይህ እንግዲህ የምታዩት ሮም የአባቶቻችን ዋጋ የከፈሉበት ቦታ እንደዚህ አይነት ጣዖታት እግዚአብሔር ይገስጽ። የአጋንንት ስራ አይታችኋል። ቀንድ አለው እንግዲህ እንደ soldier ሆኖ ነው የቆመው፣ ግን አማልክት ነው፣ አማልክት ነው። እግዚአብሔር ይገስጽ። ይህ እንግዲህ የሮም የቀደመ ከተማ ነው። የምታየው ቤተክርስቲያን ነው። እነዚህ የምታያቸው ground ላይ የነበሩ ከላይና ከታች የምታዩት እንግዲህ ground ኡ ላይ ያለው እንዳለ የቀደመው ከተማ ነው። ፍርስራሹ ነው የሮም ፎር ሮማ ይባላል። ይሄኛውስ በዚህኛው ጋር ከተሞቹ ናቸው።
ከስር የሚወጣው ግን አዲስ ነው። ይሄ ድሮ የነበረው ድሮ ከተማ ነው።
አዎ።
አዎ፣ የቀደመው ሙዚየሙ።
ታሪካዊ ውስጡን የሚያሳይ
ይህ እንግዲህ አባቶቻችን ለአንበሳ ለአናብስቱ የተሰጡ ነገስታቶቹ የሚቀልዱባቸው ቦታ ነው በዛ ዘመን እና
ዘንዶን አሸንፏል፣ ስሙን በክብር ጽፏል። ዘንዶን አሸንፏል፣ ስሙን በክብር ጽፏል። ዘንዶን አሸንፏል፣ ስሙን በክብር ጽፏል። ዘንዶን አሸንፏል፣ ስሙን በክብር ጽፏል።
ይህ የሐዋርያው ቅዱስ ጴጥሮስ ሰንሰለት ያለበትን የሚያመለክት ቦታ ነው። ወደዛ እየሄድን ነው። ይሄ እንግዲህ የቆየው ዩኒቨርሲቲ ነው። ይህ በጀርባው በቅዱስ ጴጥሮስ ሰንሰለት መግቢያ ጋር የገባሁበት ነው። ወደ ፊት ለፊት እመጣለሁ። እንግዲህ ትልቁ የቆየ ዩኒቨርሲቲ የሚባለው፣ የቆየ ዩኒቨርሲቲ፣ ትልቅ ላይሆን ይችላል፣ የቆየ ዩኒቨርሲቲ የሚባል ይኸው እንደምታዩት የኢንጂነር ፋክልቲ ነው። የቆየ ነው እና ይሄ ነው። የኦርቶዶክስ ተዋሕዶ ቤተክርስቲያን አባት እዚህ ነው የሚኖሩት። እዚህ ነው እንግዲህ የሐዋርያው ቅዱስ ጴጥሮስ ሰንሰለት የሚባለው እዚህ ውስጥ ነው ያለው። ግን ያው ቦታው እንድታዩት ነው፣ ምን ያህል ታሪክ ትውፊት አክባሪዎች እንደሆኑ እንድትረዱ ነው። ታዩት የቅዱስ ጴጥሮስ በሰንሰለት የታሰረበት ቦታ ነው እና ይሄ ቦታ እንድትረዱ ብዬ ነው ወደዚህ የመጣሁት። እንግዲህ አስደናቂ ጉብኝት ከዩኒቨርሲቲ ጎን ነው ያለው። እዛው ጋር ደግሞ ከፊት ለፊት ለእናት ቅድስት ቤተክርስቲያን ኦርቶዶክስ ለዚህ ለሮም አስተዳዳሪ አባት የተሰጠ አፓርትመንት አለ። ቅድም ያሳየኋችሁ፣ እሱንም ቅድም እንዳሳየኋችሁ ነው። በጣም እናመሰግናለን። የምታዩት ቤት የአቡነ ዮሴፍ ለ7 ዓመት የኖሩበት ቤት ነው። ያው ከጎኑ የጴጥሮስ ሰንሰለት አለ፣ ከጎኑ ዩኒቨርሲቲው አለ። እሳቸው እንግዲህ 7 ዓመት ነው በዚህ ቦታ ላይ የኖሩት እና እንደው ለማስታወሻ ይሆን ዘንድ ነው። እናት የሚባለው ነው። ወደ ውስጥ ገብተን እናየዋለን።
ይህ የሐዋርያው ቅዱስ ጴጥሮስ ሰንሰለት ያለበት ቤተ ክርስቲያን ነው። በእስራቱ ያላፈረበት ጌታ ኢየሱስ እኛንም እንዲሁ እንዲያጸናን፣ ስለ ወንጌል፣ ስለ ሐሳቡ፣ ስለ ፈቃዱ፣ ስለ ጽድቅ፣ ስለ እውነት ጨክነን እንድንጓዝ ጸጋን ያበዛልን ዘንድ ጸልያለሁ። የአባቶች አምላክ አሁንም እርዳኝ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ እርዱኝ። ይሄ እንግዲህ የምታዩት ቦታ ቅድም በፊት ለፊት አንስቼዋለሁ። አሁን ደግሞ በውስጥ መግቢያው ነው። የብፁዕ አቡነ ዮሴፍ እዚህ 7 ዓመት ኖረዋል እና ይሄ የእሳቸው መግቢያ ነው። የእሳቸው መግቢያ ነው። እንደምታዩት አቡነ ዮሴፍ መግቢያቸው ነው። 7 ዓመት ነው እዚህ የኖሩት። እንግዲህ ሰንሰለቱ ነው ይሄው እዚህ ቦታ ላይ። አሁንም ከዚህ ቅርብ ነው ለሮማው አስተዳዳሪ የተሰጣቸው መኖሪያ፣ ቅድም እንዳሳየዋችሁ እና ይሄ ነው። እግዚአብሔር ይርዳል። እንግዲህ በዚህ ጋር ብፁዕ አባታችን መጥተው አሁንም ያሉት የሮማ ደብራትን የሚያስተዳድሩ አባት በዚሁ አካባቢ ነው። ቅድም እንዳሳየዋችሁ ቤታቸው በዚሁ ጋር መጥተው እዚህ ጋር እንግዲህ ይሄ ደረጃን ወጥተው ቤተ ክርስቲያን እዚህ ነው ያለው ማለት ነው። የእናት ቅድስት ኦርቶዶክስ ተዋሕዶ ቤተ ክርስቲያን እዚህ ጋር ነው ያለው። አሁን ወደ ቤተ ክርስቲያን። ይሄ እንግዲህ ቅድም እዛ የተነሳውበት ቦታ የተለያዩ መርሃ ግብሮች የሚደረጉበት ነው። ይሄ እንደምታዩት በኢትዮጵያ ኦርቶዶክስ ተዋሕዶ የሮም ደብረ ጽዮን ቅድስት ማርያም እና ቅዱስ ኡራኤል ቤተ ክርስቲያን ነው። ይኸው እንግዲህ እያያችሁት ነው። ይኸው በፊት ለፊትም እናሳያችኋለን። ይሄ የደብረ ጽዮን ቅድስት ማርያም እና የቅዱስ ኡራኤል። እንግዲህ ቦታው ይሄን ይመስላል። በዚህ አድርጋችሁ በዚህ ይሄን ማየት ይችላል። እንግዲህ በጀርባ ያሳየዋችሁ ቦታ ይሄ የቅድስት ድንግል ማርያም ቤተ ክርስቲያን የተሰየመበት ነው። ይሄ እንግዲህ እሁድ እሁድ ነው ታቦት ሲወጣ በዚህ ቦታ ላይ ነው። በጀርባ ግን እለት እለት ኪዳን የሚደረስበት ቦታ ነው። እንግዲህ ይሄ ነው ቤተ ክርስቲያን ያለችው በሮም አንዷ ደብር እች ነች ማለት ነው። ይኸው አካባቢውም እንዴት እንደሚያምር ማየት ትችላላችሁ። ማየት ትችላላችሁ። እንግዲህ ከቤተ ክርስቲያን የማይታጡ ችግረኞችም በዚህ ያሉ ይኸው ማየት ትችላላችሁ። ይሄ ነው አንድ ደጅ። እንግዲህ ብዙ ጊዜ ችግረኞች አይታጡ። ስለ ሁሉም ነገር እግዚአብሔር ይመስገን። ለእነዚህም እግዚአብሔር ተስፋ አለው። እናት ቅድስት ቤተ ክርስቲያን በዚህ ቦታ ላይ አለች። አባታችን ከልብ ነው የማመሰግነው፣ ከልብ ነው የማመሰግነው። እዚህ ብዙ ዓመት ቆዩ።
አዎ፣ የተወሰነ ቆይቻለሁ።
ስላገኘሁት በጣም ደስ ብሎኛል።
አይ፣ ደስ ብሎኛል። እውነቱን ለመናገር በሚዲያ የማውቀው በአካል ሳገኘው በጣም ደስ ያለኝ።
እኔም በጣም ደስ ብሎኛል። ራስዎትን አስተዋውቀውልኝ።
እኔ አባ ኤፍሬም እባላለሁ። የደብሩ አገልጋይ ነኝ። ወደ አምስት አባቶች ያለን ከነዛ መካከል አንዱ ነኝ። እና ይህ በሮም የሚገኘው ያው በዚህ በጣሊያን ውስጥ የጥንታዊ የመጀመሪያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። የደብሩ ስም ሮም ደብረ ጽዮን ቅድስት ማርያም እና ቅዱስ ዑራኤል ነው። ከላይኛው የእመቤታችን ቤተ መቅደስ አለ። ደብረ ጽዮን የጽዮን ማርያም ቤተክርስቲያን አለ። ይኸኛው ደግሞ የቅዱስ ዑራኤል ቤተክርስቲያን ነው። ያው እንደምታዩት በየጊዜው እድሳት፣ ጥገና፣ የተለያዩ ነገሮች የሚደረጉበት ቤተክርስቲያን ነው። በተለይ ትንሽ ይሄ ቀዝቀዝ ይላል እንደምታዩት underground ስለሆነ ብዙ ጊዜ ቅዝቃዜ ያስቸግራል። አሁን በዘንድሮ ግን እንደዚህ ብሎ በተለይ ተሰርቶ አሁን የተሻለ ቅዝቃዜው ቀንሶ ጥሩ ሁኔታ ላይ ነው ያለው። ግማሽ አንድ ሳምንት እዚህ እናገለግላለን፣ በዛም ላይ እናገለግላለን። ላይና ታች አገልግሎቱ በስፋት የሚሰጥበት ቤተክርስቲያን ነው እና ያው መንበሩ የቅዱስ ዑራኤል ነው። ታቦቱ እዚህ የሚገኘው ቅዱስ ዑራኤል ነው። እዚሁ ጸበል አለ። የቅዱስ ዑራኤል ጸበል እዛ ውስጥ አለ። የታመሙ ሰዎች ከየትኛውም አውሮፓ ክፍል እየመጡ ጸበል ይጠመቃሉ፣ ይፈወሳሉ። እዚህ ደግሞ የሰንበት ትምህርት ቤት ማጥኛ ክፍል አለ። ልጆች እናስተምራለን፣ እናስጠናለን። አሁን የመጣሁት ራሱ ከ10 ሰዓት በኋላ ልጆች ስለሚመጡ ለማስተማር ነው። ህጻናቶቹ በሀገራቸው ቋንቋ እንዲማሩ፣ ቤተክርስቲያናቸው ሕግ ስርዓት እንዲማሩ ያው በየሳምንቱ ቅዳሜ እንደዚሁ ሐሙስ እናስተምራለን። እሑድ ያው ሰፊ አገልግሎት ነው ያለው። ብዙ ከሰፊ አገልግሎት በኋላ ያው ትልልቆቹ ሰንበት ተማሪዎች ናቸው ብዙ የሚያጠኑት። ሐሙስና ቅዳሜ ግን ያው ህጻናቶቹ በሀገራቸው ቋንቋ እንዲማሩ እናደርጋቸው፣ ለሀገራቸው ባዕድ እንዳይሆኑ፣ ከቤተክርስቲያናቸው ባዳ እንዳልሆኑ፣ ሀገር ቤት ሄደው ደግሞ ቤተሰብ ጋር መግባባት እንዳያቅታቸው ፊደሉን ሀ ብለን ቋንቋውን እናስጠናለን። እና አጋጣሚ ለዛ አገልግሎት መጥቼ ነው እንግዲህ ያገኘሁት። ስላገኘሁት በጣም ደስ ብሎኛል። ገና ሳየሁት በጣም የሚዲያ ሰው መጥፎም ቢያደርግ መልካም ቢያደርግ አይሰወርም እና ገና ሳየሁት ነው ያወቅሁት። እና ቤተክርስቲያን ይመስላል ባጭሩ።
ከልብ አመሰግናለሁ አባታችን።
ደብሩ ዋና አለቃ አባ ሰላማ ይባላሉ። በጣም የተማሩ ሰው ናቸው። ማስተርስ ዲግሪ ያላቸው ናቸው። ብዙ ዓመት አቅርበው ቤተክርስቲያን በሙሉ እንደዚህ አይነት ያማረ ቤተክርስቲያን እንዲሆን ብዙ ከፍተኛ ጥረት የሚያደርጉ እሳቸው ናቸው። ስራ ታታሪ ትጉህ አባት ናቸው። ማህበረሰቡን አስተባብረው ከየትም ከውጭ የትም ሳይመጣ እዚሁ ያለው ማህበረሰብ በማስተባበር ከፍተኛ ስራ በመስራት የሚታወቁ የስራ ሰው ናቸው። አባ ሰላማ ነው። በእሳቸው ጥረት ብዙ ምዕመናን ማሰባሰብ አለ። ብዙ ስራዎች ይሰራሉ። ከዚህም አልፎ ደግሞ ከዚህ የተሻለ ደግሞ ራሱን የቻለ ትልቅ ገዳም ለመመስረት ደግሞ ትልቅ ገዳም ፕሮጀክት ተቀርጾ ያው ከፍተኛ የሆነ እንቅስቃሴ አለ። የገንዘብ ማሰባሰብ አለ። ምዕመናኑ በዚያም ይተባበራሉ። ብዙ ፕሮጀክቶች አሉ። ያው በስራ ላይ ነው ያለው የሀገራችን። እዚህም የተሻለ መሰረት ለማስያዝ ብዙ ጥረት የተደረገ አለ በቦታው እና ባጭሩ ይህን ይመስላል።
ቃለ ሕይወት ያሰማልን አባታችን።
Colosseo, San Giulio, Laurentina.
እንግዲህ አሁን ደግሞ ወደ ቅዱስ ጳውሎስ መቃብር ቦታ እየሄድኩ ነው። እግዚአብሔር ይመስገን።
ይሄ የቅዱስ ጳውሎስ የሰንሰለት እስር የተቀበረበት መቃብር ቦታን ለማየት ነው። Already መግቢያው በፊት ለፊት ነው። አሁን ወደዛ እየሄድኩ ነው። ሙቀቱ ሙቀት አይደለም፣ ግን እግዚአብሔር ረዳኝ። ይሄ የመጨረሻ ጉዞ ይሆናል ለዚህ trip። እንግዲህ ከ20 ያላነሱ ቦታዎች ነው በዚች ሰሞን በ2 ቀን ውስጥ ያየሁት። በ2 ቀን ውስጥ አንዱ ቀን የጥሞና ጊዜ ነበረ። ሁለቱ ቀን ዞረናል እና ይሄ ነው። እግዚአብሔር ይመስገን። እንግዲህ አሁን በፊት ለፊት ደርሰናል። ያው እንደምታዩት በጣም ትልቅ ነው ቦታው፣ ይህን ይመስላል። እንግዲህ በጓሮ በር ነው የገባነው። ዋናው በር ጋር አይደለንም። እና ይሄ የቅዱስ ጳውሎስ የተለያዩ ነገሮችን ነው ማሳያችሁ። መግቢያው እንግዲህ ይሄ ነበረ። ይሄ ነው።
እንግዲህ ስጀምር ከታሰረበት፣ መከራ ከተቀበለበት፣ ከተቀላበት ቦታ ነው። ስጨርስ ደግሞ ያው በግልጽ እንደሚታወቀው የእስር ሰንሰለቱንና እንዲሁም ደግሞ ሐዋርያው ቅዱስ ጳውሎስ የተቀበረበትን መቃብር ቦታ ላይ ነው የጨረስኩት። በዚህ አጋጣሚ እንግዲህ ብዙ ነገሮች ነው ያየሁት። እያንዳንዱ ነገር ቅድም እንዳያችሁት በማብራሪያ መልክ አሳይቻችኋለሁ። ዛሬ ግን ይቺ ትልቅ ከተማ፣ አባቶቻችን ዋጋ የከፈሉባት ከተማ፣ በመጨረሻ ከቤተ ክርስቲያን ደጅ ላይ ደግሞ አንዳንድ እግዚአብሔር የማይከብርባቸው እንደዚህ አይነት ኩነቶች ሲደረጉ ልብ ይሰብራል። ስለዚህ እውነት ካቶሊክ ቤተክርስቲያን እንደገና በእውነት በኃይል ተነስታ የአባቶችን ነገር ይዛ ከዚህ ecumenism፣ ከዚህ ከ New Age movement በአንድ በሌላ ነገር ላይ ተላቃ ጠንካራ ስራ እንድትሰራ ከልብ እመኛለሁ። ሶፎንያስ እንግዲህ ጸበል ሲጠጣ ብሎ የፖሰተው ነገር አለ። እንግዲህ የሮም ደግነት የአየሩን ችግር አይቶ በየመንገዱ ውሃ አለ። እንግዲህ ውሃ ደግሞ ፍቱን መድኃኒት ነው። ላመነ ሰው እንደ ጸበል ይሆንለታል። ደግሞ በጣም አስደናቂ ውሃ ነው። በዚህ አጋጣሚ ሶፊ፣ እግዚአብሔር ረድቶ አንተም መጥተህ እንደኔ እንድትጠጣ እንድትጠመቅም እግዚአብሔር ይርዳህ እላለሁ። እንግዲህ በጣሊያን ሮም የነበረኝ ጉዞ ይህን ይመስላል። እግዚአብሔር ይመስገን፣ ስለ ሁሉም ነገር እግዚአብሔር ይመስገን። በሐዋርያው ቅዱስ ጳውሎስ ሐዋርያዊ ጉዞ ከጀመረበት ስፍራ አንስቼ እስከ ተቀላበት ስፍራ ያሳየኋችሁ መርሃ ግብር ይህን ይመስላል። እንግዲህ ከእስራኤሉ ጋር እያይዙልኝ የተጀመረበትን ቦታ እናስበዋለን። በአንድም በሌላ ደግሞ ሐዋርያው ቅዱስ ጳውሎስ በአቴና በተለያየ ቦታዎች ደግሞ ያደረጋቸውን ደግሞ ወደፊት ቱርክ ሄደን፣ ግሪክ ሄደን ሁሉ ነገር እናሳያችኋለን። ፓስተር ቢንያም ሽታዬ ነኝ። ከልብ አመሰግናለሁ። በዚህ አገልግሎት ላይ አብራችሁን የቆማችሁ ሁላችሁንም እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ እላለሁ። ሻሎም።